አዲስ አበባ ከተማ የአፍሪካ መዲና ከመሆኗ አኳያ ጽዳቷን ጠብቃ እንድትቀጥል ለማስቻል በከተማ ደረጃ የተጀመረው የጽዳት ዘመቻ በሁሉም ክፍለ ከተሞች ተጠናክሮ እንደቀጠለ ነው። ይህንንም ታሳቢ በማድረግ በየካ ክፍለ ከተማ ወረዳ 1 ከተማ አቀፍ የጽዳት ንቅናቄ ተካሂዷል። በመርሃ ግብሩ ላይ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ ተገኝተው ባስተላለፉት መልእክትም ጽዳት የደስተኝነት ምንጭ፣ የስልጣኔ ምልክትና እያንዳንዱ ሰው የደረሰበትን ደረጃ የሚያሳይ በመሆኑ ዘመቻውን በማጠናከር የዕለት ከዕለት ተግባር አድርጎ ማስቀጠል እንደሚገባም ተናግረዋል።
ቆሻሻ የሆነ አካባቢ፣ ያልጸዳ አካባቢ የሚኖር ዜጋ ደግሞ በዛው ልክ የስራ environment ኡም እንዲሁም የጤንነት ሁኔታውም በአጠቃላይ በዚህ ከተማ ውስጥ በሚኖርበት ጊዜ ውስጥ ደስተኛ ሳይሆን የሚኖር ዜጋ ነው ማለት ነው። ስለዚህ ጽዳትን ማጽዳት በሁሉም ማዕቀፍ ካየነው የስልጣኔ ምልክት፣ እያንዳንዱ ሰውም የደረሰበትን ደረጃ የሚያሳይ ነው። በሌሎች ሀገራትም ምንም ያህል ድህነት እንኳን ቢኖር ጽዳት ላይ ያላቸው ስራ፣ በጽዳት እያደረጉ ያሉት ንቅናቄና የፈጠሩት እድገት በጣም ከፍተኛ ነው። ስለዚህ የየካ ክፍለ ከተማም እንደዚሁም የወረዳ 1 ነዋሪዎች በዚህ አይነት መልኩ ያለ የጽዳት ንቅናቄ ሳታቋርጡ አካባቢያችሁ ንጹህ እስኪሆን ድረስ በየዕለቱ የምታከናውኑት ተግባር መሆን አለበት።
ጽዳት ለተወሰኑ የማህበረሰብ ክፍሎች የሚተው ተግባር ባለመሆኑ ሁሉም በይመለከተኛል ስሜት ተግባሩን አጠናክሮ ማስቀጠል አለበት ያሉት ደግሞ የየካ ክፍለ ከተማ ወረዳ 1 ዋና ስራ አስፈጻሚ አቶ ቢሻው ግርማ ናቸው።
የጽዳት ስራ ለተወሰነ ሰው ብቻ የተሰጠ ሳይሆን ሁሉን ያሳተፈና በቀጣይነትም በተከታታይነት እያጸዳን አካባቢያችንን ምቹ እያደረግን የብልጽግና ጉዟችንን የምናስቀጥልበት የመርሃ ግብር ፕሮግራም ስለሆነ የተመቸችና ውብ ጽዱ የሆነች አካባቢ በመፍጠር ሁላችንም ጽዳት ስራ ላይ መሰማራት መቻል አለብን።
ቆሻሻን ማጽዳት በሕይወት ለመኖር የጎላ አስተዋጽኦ እንዳለው ጠቁመው ለህብረተሰቡ ግንዛቤ በመፍጠርም የጽዳት ዘመቻው ቀጣይነት እንዲኖረውና ጽዱ አካባቢን ለመፍጠር የበኩላቸውን ሚና እንደሚወጡም ነው በየካ ክፍለ ከተማ ወረዳ 1 በጽዳት ዘመቻው የተሳተፉ ነዋሪዎች የገለጹት።
ትምህርት ቤታችንን ከመጀመሪያ ትምህርት ቤታችንን ጽዱ እናደርጋለን። ሁሌ አርብ አርብ የጽዳት ዘመቻ አለን እና ከዛም አልፎ ከግቢያችን 50 ሜትር በመራቅ እያጸዳን ለማህበረሰቡ ጽዳት እንዴት ነው ብለን እናስተምራለን ማለት ነው። የምናጸዳበት ሰዓት እኛም ብቻ ሳይሆን አካባቢያችን ራሱ ለሰው ሳቢ ሆኖ ይገኛል ማለት ነው።
አንደኛ አካባቢያችንን ከብክለት እንቆጥባለን። ሁለተኛ ነገር ደግሞ ሰው ዘንድ ጽዳት እንደ ባህል አድርገን እንድንይዘው ይረዳናል። በኃላፊነት እያንዳንዱ ሰው ለምሳሌ እኔ እንዳለብኝ ኃላፊነት ልክ ጥሎ የሚሄደውን ሰው ግንዛቤ በመስጠት መቀመጥ በሚገባውበት በተመረጠ ቦታ ላይ እያስቀመጠ እንዲሄድ ከማድረግ አንጻር የድርሻችንን ስራ እየሰራ ነው እስካሁንም፣ ወደፊትም ደግሞ ይህን ስራ ይቀጥላል። ምክንያቱም ለውጥ የሚመጣው ከጭንቅላት ስለሆነ ማለት ነው።
ሁሌም ነው እኛ በሳምንት ሳምንት ቅዳሜ ጠዋት ጠዋት ሁሌ ነው አካባቢያችን ላይ ምን ጽዳት የምንወጣ። ግን ቆንጆ ነው። በሽታ ቆሻሻ ስናነሳ ቆሻሻ በሽታ አመጣብንም። አሁን በዚህ ቆሻሻ በየመንገዱ ብናገኝ ራሳችን ስንሄድም እናነሳለን። አልወጡም የጣሉምን አንሱ እንላለን። ቆንጆ ነው። ለበሽታ እንደምን አንጋለጥም። እንደዛ ጽዳት በሳምንት ስንወጣ።
በየካ ክፍለ ከተማ ወረዳ 1 በተካሄደው የጽዳት ዘመቻ ላይ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጅ ዶክተር እሸቱ ለማና የክፍለ ከተማ ዋና ስራ አስፈጻሚ እንዲሁም የክፍለ ከተማና የየወረዳ ከፍተኛ አመራሮችን ጨምሮ የአካባቢውን ነዋሪዎች ተሳትፈውበታል።